አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 3 2016 አሁን ከመሸ የወጣ እጅግ በጣም አስደንጋጭና አስገራሚ መረጃ ወጥቷል። ይህም መረጃ እንግዲህ በትላንትናው ዕለት የብሔራዊ ባንክ ያወጣውን መግለጫ ተከትሎ ያንን መግለጫ የሚሽር ደብዳቤ ከገንዘብ ሚኒስቴር መጥቷል። ይህም ደብዳቤ እንግዲህ ብዙዎችን ያስደነገጠና ብዙዎች ደስታቸውን የገፈፈ መሆኑን ተመልክተን መረጃውን ለማድረስ በዚህ ምሽት ወደ እናንተ ተመልሰናል ማለት ነው። ከዚሁ ጋር ተያይዞ ክቡራን የቻናሌ ቤተሰቦች እንዲሁም ተመልካቾች የምንዛሬ የዋጋ ተመን በከፍተኛ ሁኔታ በጥቁር ገበያ ከመጨመሩ ጋር ተያይዞ ብዙ እህት ወንድሞቻችን ይህንን መረጃ ሳይደርሳቸው ከዚህ በፊት ይልኩበት በነበረው የምንዛሪ የዋጋ ተመን እየላኩ ገንዘባቸው እየተበላ ይገኛል። ይህንን መረጃ ልሰራ የቻልኩት ነገር በውስጥ መስመር በዛሬው ዕለት ስድስት የሆኑ የቻናል ቤተሰቦች ማለት ነው ከጆርዳንና ከሳውዲ አረቢያ አሁን በዛሬው ዕለት በለቀኩት ቪዲዮ ሰምተው በውስጥ መስመር ከጻፉልኝ መረጃ ተነስቼ ነው። ታዲያ ይህ ነገር ለብዙዎች በጣም ጠቃሚና እጅግ በጣም ወሳኝ አንገብጋቢ ስለሆነ like like share share እያደረጋችሁ የተኙት እንዲነቁ ማዳረሳችሁን አትርሱ እያልኩኝ ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም በጥቁር ገበያ እንዲሁም በንግድ ባንክ ያለውን የምንዛሬ የዋጋ ተመን፣ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን ቪዲዮ አጭር ነው፣ ከልብ እንድትከታተሉ እጋብዛለሁኝ። በዛሬው ዕለት እንግዲህ ከገንዘብ ሚኒስቴር በኩል የተጻፈው ለብሔራዊ ባንክ ደብዳቤ በከፍተኛ ሁኔታ የብዙዎችን ልብ የሚሰብር መሆኑን ተመልክተናል። በትናንትናው ዕለት የብሔራዊ ባንክ ባወጣው መግለጫ መሰረት የተከለከሉ ከዚህ በፊት 38 አይነት እቃዎች መልሰው እንዲገቡ የሚል መረጃ ቪዲዮም ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ በዚህ ምሽት የተሰማው መረጃ ግን ይህንን የሚሽር መሆኑ ብዙዎችን እያስደነገጠ መጥቷል ማለት ነው። መረጃውም እንግዲህ ትላንት ብሔራዊ ባንክ ባወጣው መግለጫ በነዳጅ የሚሰሩ ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎችን ጨምሮ 38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ ተነስቷል የሚል መረጃ በትናንትናው ዕለት ከብሔራዊ ባንክ ወጥቶ እንደነበር ይታወሳል። ታዲያ በዛሬው ዕለትም እንግዲህ የገንዘብ ሚኒስቴር ለብሔራዊ ባንክ በጻፈው ደብዳቤ፣ ይህ በምስሉ ላይ የምትመለከቱት እንግዲህ ከገንዘብ ሚኒስቴር የወጣው ደብዳቤ መረጃ ነው ማለት ነው። በነዳጅ የሚሰሩ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደተጠበቀ ነው ብሎ የብሔራዊ ባንክን መግለጫ መልሶ መሻሩን እንግዲህ በዚህ ደብዳቤ መረጃ መሰረት ለማወቅ ችለናል ማለት ነው። ቪዲዮውን እንግዲህ ላልሰሙ ወገኖቻችን like like share share እያደረጋችሁ አዳርሱልን እንላለን። የሚገርመው ነገር በዛሬው ዕለትም በትልቁ ቻናሌ ላይ ቪዲዮ ሰርቼ ነበረ። መኪና በነዳጅ የሚሰሩ ከዚህ በፊት የታገዱት መልሰው እንዲገቡ መደረጋቸውን የሚል ማለት ነው። ታዲያ ይህ ደብዳቤ ያንን የሚሽር መሆኑ በዛሬው ዕለት በዚህ ምሽት ወጥቷል ማለት ነው። እንግዲህ መግቢያ ላይ የገለጽኩላችሁ ማለት ነው የጥቁር ገበያ ሐዋላ ምንዛሬ በከፍተኛ ሁኔታ መጨመሩንና በዛሬው ዕለትም ቀን አካባቢ የሰራሁላችሁ ቪዲዮ አለ። ያንን ገብታችሁ መመልከት ትችላላችሁ። በከፍተኛ ሁኔታ ጨምሯል። ይህ ጭማሪ እንግዲህ ይቀንስ ይጨምር የሚታወቅ ነገር የለም። በ comment ላይም ብዙዎቻችሁ እንግዲህ የሐዋላ ምንዛሬ ጉዳይ እንዴት ነው እያላቸውም የምታነሱ አላችሁ። ሐዋላ እንግዲህ ያው በዚህ ሁኔታ ሊቀጥልም ላይቀጥልም ይችላል። ዞሮ ዞሮ እስካሁን ድረስ አለ፣ ዋጋ በመጨመር ላይ ነው። ብዙዎች እንግዲህ ሐዋዮች እየገቡ comment ላይ የሚናገሩት ነገር አለ። እኛ ያንን አንሰማም፣ መረጃን ማድረስ ብቻ ነው ወደ እናንተ ማለት ነው። እንግዲህ ቪዲዮን like like Share share እያደረጋችሁ ለወዳጅ ዘመድ አድርሱልን እንላለን። አጠር ያለች መረጃ ለማስተላለፍ ያክል ነው የመጣሁት ማለት ነው። እንግዲህ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።